የሩሲያና የዩክሬን ጦርነት ከጀመረ አንድ ወር አልፎታል። ጦርነቱ በዓለም አቀፍ ደረጃ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጫናዎችንም አሳድሯል። የኮቪድ-19 ወረርሽኝ ካሳደረው ጫና በማገገም ላይ የነበረው የዓለም የንግድ መዛባት አሁን ላይ በጦርነቱ ምክንያት ለሌላ ቀውስ ተዳርጓል። በተለይም የምግብ፣ የነዳጅ፣ የዘይትና ሌሎች ምርቶች ከፍተኛ የዋጋ ጭማሪ ታይቶባቸዋል። የሩሲያና ዩክሬን ጦርነት በተለይም የባህር ትራንስፖርት አገልግሎት ላይ ከፍ ያለ ጉዳት ማስከተሉ እየተነገረ ይገኛል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅትም የባህር ትራንስፖርት ዘርፍ ምክትል ስራ አስፈጻሚ ወንደሰን ካሳ በዚሁ ዙሪያ ከኢዜአ ጋር ቆይታ አድርገዋል። የሁለቱ ሀገሮች ጦርነት ለኢትዮጵያ የባህር ትራንስፖርትና ሎጂስቲክ ዘርፍ ከባድ ፈተና መደቀኑን ገልጸዋል። በተለይም የነዳጅ ወጪያቸው ካለፉት 6 ወራት ወዲህ የ42% ጭማሪ ሊያስከትል እንደሚችል ተናግረዋል።
የነዳጅ ዋጋ በከፍተኛ ደረጃ ጨምሯል። ያ መጨመር ማለት የእኛም መርከቦች ነዳጅ consume ስለሚያደርጉ operating cost ኣችንም በዛው ልክ ይጨምራል ማለት ነው። እንደ ማሳያ ያህል ወደ 42% ያህል እስካሁን 6 ወር ላለፉት 6 ወራት ከነበረን የነዳጅ ወጪ አንጻር አሁን ያለውን ዋጋ አይተን ስናይ እስከ 42% የመጨመር operating cost ኣችንን የመጨመር እድል አለው። ይህ ቀጥተኛ ብለን የምንለው ተጽዕኖ ነው።
የሁለቱ ሀገሮች ጦርነት እልባት ካላገኘ በባህር ትራንስፖርቱ ላይ የሚፈጠረው ጫና ተባብሶ ሊቀጥል እንደሚችልም ተናግረዋል። የወደቦችና የባህር ትራንስፖርት መሰረተ ልማት ሊወድሙ ስለሚችሉ ወደ ተለመደው እንቅስቃሴ በፍጥነት መግባት ሊያስቸግር እንደሚችል ጠቁመዋል። በመሆኑም የባህር ትራንስፖርቱ አሁን ካለበት ጫና ይበልጥ ወደ ከፋ ችግር እንዳይሻገር ለሚገቡ ምርቶች አማራጭ መንገዶች መፈለግ ይገባል ብለዋል።
መሰረታዊ የ agriculture input ኦች ከዛ ስለሚመጡ፣ ይሄ ጦርነት መቼ እንደሚያልቅ እንደዚህ ነው ተብሎ ማለት ስለማይችል፣ ቢያልቅ እንኳን መሰረታዊ የ infrastructure አሁን ይወድማል ተብሎ ስለሚጠበቅ ከ port ም ከ hinterland ከምንላቸው የማጓጓዣ infrastructure ኦች ጉዳት አንጻር ተመልሶ ወደ ስራ ገብቶ የተለመደው አይነት ከዚህ በፊት የተለመደው አይነት የ transaction እና የባህር ማጓጓዝ ስራ ይጀመራል ለማለት ጊዜ እንደሚፈጅ ይጠበቃል። ያን ስናይ ሌላ አማራጭ ካላማተርን በቀር ለተወሰነ ጊዜ ይህንን area በተለይ እነዚህ መሰረታዊ የምንላቸውን ግብአቶች የምናሟላበት መልኩ መፈለግ ይኖርብናል ማለት ነው።
ከጥቁር ባህር አካባቢ የሚገቡ ምርቶችን የሚተኩ አማራጮች በሌሎች ሀገራት መኖራቸውን የተናገሩት ምክትል ስራ አስፈጻሚው ከኦማን የብረት ምርት በማስገባት ላይ እንገኛለን ሲሉ ተናግረዋል። ከህንድም ብረትና የስንዴ ምርት አማራጭ መኖሩን ጠቅሰው ካናዳና አርጀንቲናም የስንዴ አምራች መሆናቸው አማራጮችን ማየት ይጠቅማል ብለዋል። የሱፍ ዘይት በጦርነቱ ምክንያት ምርቱ ወደ ገበያ ባይቀርብም ከኢንዶኔዥያና ማሌዥያ የፓልም ዘይትና በተወሰነ ደረጃም የሱፍ ዘይትን ማስገባት ይቻላል ብለዋል።
ኦማን ወይም ሶሃር እዛ ከፍተኛ የሆነ የብረት import እያደረግን ነው። በራሳችን መርከቦች የምናመጣቸው አሉ። ከዛ ውጪ ህንድም የዚህ source ነች ከብረት አንጻር ማለት ነው። ስንዴና የመሳሰሉት የ agriculture ውጤቶችን ስናይ አሁንም ህንድ የተሻለ አማራጭ ነች። አርጀንቲናና ካናዳም ጥሩ የስንዴ source ናቸው። ከምግብ ዘይት አንጻር ከዚህ በፊት የ sunflower የምንለውን ነው እንጂ ከራሽያ እና ከዩክሬን በተለይ የምናመጣው፣ የ palm oil የምንለውን ሌላኛው የዘይት አይነት አብዛኛው የሚመጣው ከማሌዥያ እና ከኢንዶኔዥያ ነው። ያ አሁንም ቢሆን ክፍት ነው።